ትክክል አዚዛዬ፣ የዱባይና የዚህ ሳውዲ ይለያል። በጣም ትልቅ ልዩነት ነው ያለው። እንደፈለጉ አንድን ሰው እንደፈለጉ መጠየቅ እና ማገዝ እንደማይቻልበት ሀገር ላይ ነው ያለ ነው። እና እንደው ትልቁ ነገር አሁን በባህር እንዳይመጡ የምትችሉትን ነገር በቃ በሚዲያም ሆነ በትልልቅ በአርቲስቶችም ሆነ በቃ መፖሰትና እስኪ ይሄን ነገር ይዩት፣ እንደ documentary ፊልም ተሰርቶ ሰው ግንዛቤ ትንሽ እንኳን ሰው ማትረፍ ትልቅነት ነው። እና ትልልቅ ባለ page ያላቸውም ትልልቅ እንትኖችን ማስመጥቶ በቃ እዚህ ንቅናቄ ፈጥሮ ሰዎች በቃ ትንሽ ግንዛቤ እንኳን የገጠሩም የክፍለ ሀገሩም የሁሉም የሁሉም በታች ቀበሌውም ወረዳውም እሱ ግንዛቤ እንዲወስዱ ብቻ ትልቅ የሆነ documentary ፊልም ተሰርቶ እንዶ ለህዝቡ ይድረስ። በቃ በተለይ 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 እኔ በዚህ በቪዛ መጥተው የሚንከራተቱት ምናምን ሰው ሊያግዛቸው ይችላል። ግን ባህር መጥቶ ከባህር ላይ ምንም ማዳን የማይቻልበት ነው። ባህርን ማስቆም የማይቻልበት ነው እና ህዝቡን እንዳያልቅ እንደው የሆነ ነገር ይደረግ። በቃ የሆነ የሳውዲ ይለያል። በዚህ አመት ስንተኛ ነው? አሁን ለአራተኛ ነው። ያው ብሬክስ እንትን ጋር ገብቶ ማየት ይቻላል። ለአራተኛ ነው ለአምስተኛ ጊዜ ነው ባህር ወዬ።
እሙዬ፣ እነዚህ ልጆች መርከብ ሲገለበጥ የመጀመሪያ ዜና የሚዘግበው ጀዚራ ነው። ከዛ በኢትዮጵያም ይዘገባል። ግን እነዚህ እናትና አባቶች እኮ አያዩም፣ net ም የላቸውም፣ ቴሌቪዥንም የላቸውም፣ አገራቸውም ሰላምም አይደለም። እንዴት ብለሽ ነው ቅስቀሳ የምታደርጊው? ማንስ ሂዶ ነው መንደር ለመንደር ወይም በየትም አስለን ትምህርት የለም እዛ አካባቢ ትምህርት ቤትም የለም። ማን ነው ሂዶ እዛ ቅስቀሳ? የፊልሙን ነገር እርሹ በምን በመብራት በምን ተብሎ ሊታይ ነው ነገሩ? አልተመጣጠንም። ሄዳችሁ እዛ ቦታ ላይ ቅስቀሳ አድርጉ ብለሽ እንዳትይ፣ አገሪቱ ሰላም አይደለችም። እዛ ቦታ ላይ የሚሄድ ሰው የለም። እንዴት ይሆናል? በአሁን ሰዓት ሂዱና ቅስቀሳ አድርጉ ብለሽ ብትይ ማን ይሄዳል እዛ አካባቢ? እየሞቱ ያሉት እኮ የአንድ አካባቢ ሰዎች ናቸው። እንዴት ይሆናል? ለዝገባማ ተዘግቦታል። ጀዚራ የዘገበውን ነው እኮ እኛ ያየነው።
አልጀዚራማ እኮ ያው በአረበኛ ብዙም እንትና ያው ሁልጊዜ ዜና እንደሚወራ ይሄ ንቅናቄ የተወሰነ እንኳን ሰዎችን ማትረፍ እንዲቻል፣ ምክንያቱም አሁንም ካልሰሙት አሁንም ማስቆም አይቻልም። አሁንም የሆነ ነገር መፍትሄ ካልተፈጠረ ደላሎችም ሆነ እንደው የተወሰነ እንደ ሰውነት ቢሰማቸው፣ ሰውነት እንደው ሰው እንኳን በቃ እውነቴ ነው፣ እንስሳ እንኳን ያሳዝናል፣ እንኳን በኒ አደም ቀርቶ ማለት ነው። መቼም እቺ ዱኛ የተወሰነ ጊዜ ነው የምንኖርባት፣ እስከ ዘላለማችንን የምንኖርባት አይደለም። ዛሬ ታይተን ነገ ማንታይ ትቢያዎች ነን እና እንደው ትንሽ እንደው አላህን ብንፈራ፣ እውነት አላህን ብንፈራ፣ መቼም ሞት አለ። በየትኛውም ሃይማኖት መሞት አለ፣ ሂሳብ አለ። የታችኛውን ሂሳባችንን የላይኛው ሂሳባችንን እንዱ ትንሽ እንኳን calculate አድርገን ብናስቀምጥና እንደ ሰውነት ቢሰማን፣ እኔ እንጃ ብቻ የሚያሳዝን ሁኔታ ነው። እንግዲህ አላህ መከራቸውን በቃ ይበላቸው። እውነት በባህር በተለይ በተለይ በባህር የሚመጡ ሰዎች እውነት እኔ እንጃ ሞታቸውን ፈርደውበት እንደሚመጡ አውቃለሁ። ወይ ይለፍልን ወይ ይለፍብን ነው። ምን ማድረግ እንግዲህ ምን ማድረግ እንዴት ማገዝ እንደሚቻል ራሱ በፍጹም አስቸጋሪ ነገር ነው።
እኛም የሁል ጊዜም
የለም ማለት
ሁል ጊዜ ምን እንደሆነ ታውቃላችሁ፣ እኛ እነሱን ለማገዝ ምንም እንትን የለብንም። አሁን እኔ በራሴ ችግር የለብኝም እነሱን ለማገዝ፣ ምክንያቱም ለምን እንደሆነ ታውቂያለሽ እሙዬ፣ እነዚህ ልጆች መጥተው እንደዚህ አይነት አሰቃቂ ሁኔታ ላይ ሆኑ ከማለት ይልቅ መጀመሪያ መናገርን የመሰለም ነገር የለም። ግን እውነት እኛ የምንነጋገረው ንግግር ይህን ነገር ያስቆመዋል ወይ? እኛ የምንለው ነገር ይህንን ነገር እልባት ይሰጠዋል ወይ ነው። ሁል በቀን በቀን እንደውም እየጨመረ ነው ያለው። በቀን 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 አዚ የእናንተ እንዳልሽው በባህሩ እንደዚህ አይነት ነገር ይህን ያህል ብር ተከፍሎ በባህር ሄደሽ እንኳ ብር ከፍለሽ ነው፣ ዝም ብለሽ እንኳ አትሄጂም። አስቢው እንግዲህ እንደገና ደግሞ ተመልሰሽ እዚህ ስትመጪ ደግሞ ፓስፖርት አውጥተሽ ምን ብለሽ ሁሉን ነገር አድርገሽ ከ350,000 እስከ 450,000 አንድ ወንድ ልጅ ከፍሎ መጥቶ እዚህ ጋር ሜዳ ላይ ተጥሎ ሲመጣ ብቻ ከኤርፖርት ተቀርጾ ይለቀቅና በኋላ ህይወቱ ሁሉ ብልሽሽት ነው የሚለው። አዚ ህይወቱ ሁሉ ብልሽሽት በቃ ገብቻ ምንም ምንም አይነት ወረቀት የለው፣ ምን የለው፣ ምንም ነገር የለውም። መጨረሻ ላይ ደግሞ ወይ ፖሊስ ይዘው ተነስቶ ይሄዳል፣ ተመልሶ አሮንቃ ውስጥ ይገባል። እነዚህ ልጆች ገባሽ ኢትዮጵያ ሄደው ከዚህ በዚህ ሁኔታ ላይ ኢትዮጵያ ሄደው ምንም አይነት ህይወት አይጥማቸውም። ምንም አይነት ኑሮ ሊኖሩ አይችሉም። ምክንያቱም እዚህ መጥተው የሚሆኑትን ሁኔታ እዩ፣ እዚህ መጥተው የሚንገላቱትን እዩ። ግን እንደ አማራጭ ደግሞ አሁን እኔ እንደ አማራጭ ከሳውዲ በባህር ከመሄድ እንደዛ ሆኖ በአንድ ላይ ልክ ከማለት እንደ አማራጭ ዱባይ ቢመጡ ይሻላል። ያኔ እንደ አማራጭ ነው። ገባሽ? ሙኒት እንዳለችው ሰቆቃውን አየው፣ መገደሉን አየው፣ መደፈሩን አየው። ይህን ሁሉ ነገር ያሳለፈ ሰው ለምንም ለህይወቱ ደንታ አይሰጠውም። ስለዚህ እንደ አማራጭ ከሆነ አንድ ቀንም ሁለት ቀንም ሰላም ማደር ቀላል አይደለም። እድሉ ከቀናው ይሰራል። እድሉ ካለችለት ይለወጣል። እድሉ ካለችለት ደግሞ ደህና ነገር ሊያገኝ ስለሚችል ሳውዲ ላይ ባህር ከሚበላው እዚህ ይሻሏል።
ኑሮ መኖር ይሻላል። ባህር በልቶ
ሙኒት፣ አዎ ቀን ሊገጥምሽ ይችላል። ከሊወሊም ልትሰሪ ትችያለሽ። ምንም ልትይ ትችያለሽ። ሰውም ሊተዛዘናል። በቃ ያኒ ባህር ከሚበላሽ ስንት ቀን ተጉዘሽ ስንት ቀን ሙሉ ሳትበይ ሳትጠጪ በዛ በበረሃ ይህንን ሁሉ መስዋዕትነት ከፍለሽ ውሃ ከሚበላሽ ይሻላል። ይሄ ነው እንግዲህ። ምክንያቱም ከዛም ስትመጡ ከፍለው ነው የሚመጡት ከሳውዲ በባዶ አይደለም። ስለዚህ የተሻለ ነው ብዬ አስባለሁ።
ቤተሰብ አላቸው። እስከ 15,000 ሪያል እስከ 20,000 ሪያል ይከፍላሉ። እዚህ እኮ ቤተሰብ ጋር አይደርስም ማለት እኔ አሁን ሚዲያው የሚነገረው ነገር ቤተሰቦቻቸው ጋር አይደርስም ማለት አይቻልም። ለመሰለሽ እዚህ ጎረቤት አለ፣ ቤተሰብ አለ፣ ያክስት ልጅ አለ፣ ያጎት ልጅ አለ፣ ወንድም አለ፣ እህት አለች። እዚህ ሳውዲ ልክ አልከፍልም ብላ ካለች በኋላ ልክ የመን ድንበር ላይ ሲደርሱ ይከፍላሉ። እስከ ትራንስፖርቱ ድረስ እስከሚፈልጉበት አካባቢ እስከሚያደርሷቸው ድረስ ለሹፌር 5,000 ይከፍላሉ፣ ለደላላው ይከፍላሉ። እየተገረፈች እንትን እያለች በዚህ በህጋዊ መልክ አላመጣም ብላ እህቷን ተመልሳ በባህር እህቷ ስትመጣባት 20,000 ብር የከፈለች ልጅ አውቃለሁ። ተገርፋ ተደፍራ። ይሄ ይሰማሉ፣ አይሰሙም አይባልም። ይሰማሉ። ቤተሰቦቻቸው አሉ። እዚህ ሚዲያ ላይ በረንብ ሊነገራቸው ይገባል። እነሱ ናቸው ለመስመር እንደዚህ ለወንድሞቻቸው ለእህቶቻቸው ሞት ያበቋቸው እነሱ ናቸው። መንገር ይችላሉ፣ መስማት ይችላሉ። ካመጧቸው የተቻላቸውን ያግዟቸው። በህጋዊ ይምጡ። ሳውዲ በህጋዊ እኮ ተከፍቷል። በቃ የመጡትን ቻንሳቸውን ይሞክሩ። መተው ስራ የለም። የወንድ ስራ ብቲ የሴት ስራ ብቲ በአሁን ሰዓት የለም። ይሄኛውን ግን በኤጀንሲ ይምጡ። ህግ አሁን ክፍት ነው። ለምንድን ነው በባህር የሚመጣው? ለምንድን ነው ደላላ እንትን ስትላት የመን ላይ ሲደርስ ወንድሟ ከፍላ ታመጣዋለች። በቪዛ ግን አምጭኝ ሲላት እምቢ ብላ አይ እኔ ብር የለኝም።
እዚህም ያሉት ናቸው እሙዬ፣ እዚህም ያሉት ናቸው። እዚህም ያሉት ልንገርሽ፣ ወንድማቸውን ያመጣሉ፣ ያጎታቸውን ልጆች ያመጣሉ፣ ባሎቻቸውን ያመጣሉ፣ ብር ልከው ያመጣሉ። ካመጡ በኋላ የት ወደክ የሚሉበት መንገድ የላቸውም። ምክንያቱም የሚጠየቀው ብር ካቅማቸው በላይ ነው። ስለዚህ አንድ ሰው አንድ እህት ወንድሟን control ማድረግ ካልቻለች ለምን ታሳያለች? ለምን? ምክንያቱም ለምን እንደሆነ ታውቂያለሽ? እዚህ ሀገር አሁን እነዚህ ወንዶች ሲመጡ ምን ምን እንደሚያጋጥማቸው በደንብ እያየን ነው፣ እየተናገር ነው። እዚህ እንትና ሙኒ ስታወራ ሰምቼ ነበረ። ወንድሜን አመጣለሁ ብላ 300,000 ብር ሰጥተዋል። ይኸው ወንድሜ መጣ፣ ግን ቪዛ አልተሰራለትም። ይኸው ቀራማ ውስጥ ገባ። ለምንድን ነው አንቺ መጀመሪያ ደረጃ ከሙኒት ጋር deal ስታረጊ እዚህ ሀገር በህግ ነው የሚመራው። መረጃ ካለሽ ሁሉም ማድረግ ትችያለሽ። እንደ ሳውዲ እንኳ አይደለም። ልንገርሽ፣ በመረጃ የተደገፈ ይሁን። እሙዬ እኔ ሰው አመጣለሁ ስትል ሰው የምታመጭበት የት አለ ፈቃድሽ? ሰው አምጥተሽ ምንድን ነው የምታረጊው? የኔ ወንድም መጥቶ ምንድን ነው የሚያደርገው ብዬ መጠየቅ ነውር ነውር ነው በእነሱ ቤት። ግን እዚህ ወጥቶ ማልቀስ፣ እዚህ ወጥቶ ወንድሜ እንደዚህ ሆነ፣ ከዛ በኋላ እባክሽ ሂጂ ብለሽ ስትያት ደግሞ አለመርዳት እንደ ትንነት ነው የሚቆጠረው። ገባሽ? ግን አንቺን መጠየቅ ደግሞ እንደ ነውር ነው የሚቆጥሩት። ስለዚህ እኔ ወንድሜን የማመጣ ከሆነ ከአንቺ ጋር መስፈርት ሊኖረኝ ይገባል። የስራ ስትራቴጂ ሊኖረኝ ይገባል። እሙዬን የወንድሜን ላመጣ ነው። ምንድን ነው የምትፈልጊው? በምን አይነት ብር ነው የምንስማማው? ማነሽ አንቺ ምንድን ነሽ? ለምን አልጠይቅም? መብቴ ነው። ብር ሰጥቼ አይደል እንዴ? እዚህ ግን አይጠይቁም። ትዘፈቂያለሽ። አሁን ሙኒት እኔ ሰው አመጣለሁ ብላ ከሰራች በቃ አለቀ አለቀ በቃ። ሙኒትን የሄዱና ሙኒት ታመጫለሽ፣ ሙኒት ታመጫለሽ፣ ሙኒት ማናት? ምንድናት? ወንድ ለማምጣት ብቁ ናት ወይ? ምንድን ነው